ሳምንቱ እንዴት አለፈ ጎበዝ? አዲሱ ዓመት አዲሱን የደሞዝ ጭማሪና አዲሱን የኑሮ አይነት ይዞ ሲመጣ ከሩቅ እያየነው ነው። እኛም ከወዲሁ በል ቶሎ ቶሎ ናና ጉዱን እንየው እያልነው እንገኛለን። ከዚሁ ጋር ተያይዞ በዛሬው መረጃ መሰናዷችን በአዲሱ ዓመት መንግስትን ከታጠቁ ቡድኖች ጋር ለማስታረቅ የታሰበ ስራ መጀመሩን ሰምተናል። አብራችሁን ከቆያችሁ ዝርዝሩን ትሰሙታላችሁ። ዝነኛው ድምፃዊ በሰዎች ህገወጥ ዝውውር ተጠርጥሮ ስለመያዙ፣ የኤርትራ ጦር በኢትዮጵያ ድንበር ምሽግ እየቆፈረ ነው ስለመባሉ፣ ግብጽ መስከረም ሳይመጣ አባይም ጉዱን ሳያወጣ መፍጨርጨሯን ስለመቀጠሏ፣ ትግራይን ያስጨነቁ ወሮበሎች በብዛት ስለመያዛቸው መረጃዎችን ከነዝርዝራቸው ይዘናል። አብራችሁን ቆዩ። ድምፃዊው በሰርጉ ዋዜማ ማረሚያ ተገኘ። ለአንድ ድምፃዊ ሙዚቃ አልበም ማውጣት የሰርግ ያህል አስደሳችና ትልቅ ወግ ማዕረግ እንደሆነ ይነገራል። ከባላገሩ አይድል የመጀመሪያ አሸናፊዎች መሃል አንዱ የሆነው ድምፃዊ ኢሳያስ ታምራት የሰርግ ያህል የሚናፍቀው አልበሙን ሊያስመርቅ በዝግጅት ላይ እንዳለ በህገ ወጥ የሰዎች ዝውውር ወንጀል ተጠርጥሮ በፖሊስ ቁጥጥር ስር እንደሚገኝ ተዘግቧል። ፖሊስ ድምፃዊ ኢሳያስን ከነሐሴ 6 ቀን 2017 ዓ.ም ጀምሮ በቁጥጥር ስር ያዋለው ሲሆን ነሐሴ 7 በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የቀጠሮ ችሎት ቀርቧል። ፖሊስ ተጠርጣሪውን በህገ ወጥ የሰዎች ዝውውር ወንጀል እንደጠረጠረውና ተጨማሪ የምርመራ ጊዜ እንዲሰጠው ጠይቋል። ፍርድ ቤትም 8 የምርመራ ቀናት ፈቅዷል። በዚህ መሰረት ቀጣዩ ችሎት ሐሙስ ነሐሴ 15 ታይቶ ፖሊስ በድጋሚ ተጨማሪ የምርመራ ቀናት እንዲሰጡ ጠይቋል። የኢሳያስ ጠበቃም ድምፃዊው ከቀናት በኋላ አልበም እንደሚያወጣና ለዚያም ዝግጅት እያደረገ እንደሆነ እንዲሁም በተመሳሳይ ወንጀል የተጠረጠረው ጓደኛው በዋስ መለቀቁን በማስረዳት የዋስትና መብቱ እንዲከበርለት ጠይቋል። ኢሳያስ በበኩሉ የተያዝኩት ከጸበል ቦታ ነው፣ ደካማ እናቴንና የ6 ወር ልጄን ጥዬ ነው እዚህ ያለሁት፣ በመሆኑም ዋስትና ተከብሮ በውጭ ሆኜ ጉዳይ ልከታተል ሲል ጠይቋል። መርማሪ ፖሊስ ደግሞ ተከሳሹ ያቀረበውን የዋስትና ጥያቄ እንደሚቃወምና ሌሎች አባሪዎቹን ለመያዝ ተጨማሪ ማስረጃዎችን ከተለያዩ ተቋማት ለማምጣት እንዲችል ተጨማሪ የምርመራ ቀን እንዲፈቀድለት ፍርድ ቤቱን ጠይቋል። ፍርድ ቤቱም ግራ ቀኙን አድምጦ ለፖሊስ 8 ተጨማሪ ቀናትን ፈቅዶ የችሎቱ ሂደት መጠናቀቁ ተነግሯል። ከዚሁ ህገወጥ የሰዎች ዝውውር ወንጀል ጋር በተያያዘ የፍትህ ሚኒስቴርና ፌዴራል ፖሊስ የዜጎችን ተጋላጭነት ለትርፍ የሚጠቀሙ ህገወጥ የሰዎች አዘዋዋሪዎችን ለህግ ለማቅረብ ጠንካራና የተቀናጀ እርምጃ እንዲወስዱ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ መጠየቁን ሰምተናል። ኢሰመጉ ነሐሴ 15 ቀን 2017 ዓ.ም ባወጣው መግለጫ ከኢትዮጵያ የተለያዩ አካባቢዎች በመነሳት ኑሮን ለማሻሻል በሚል ከፍተኛ ቁጥር ያላቸው ዜጎች በባህር በመጓዝ እድል የቀናቸው ያሰቡት ሀገር ሲደርሱ ቁጥራቸው ቀላል የማይባል ዜጎች ደግሞ በውቅያኖስና ባህር ላይ ህይወታቸውን እያጡ ይገኛሉ ብለዋል። የዜጎች ወደ ተለያዩ ሀገሮች መሰደድ ከጊዜ ወደ ጊዜ እየጨመረ የመጣና በርካታ ቁጥር ያላቸውን ዜጎች ለሞት እየዳረገ ይገኛል። በሐምሌ 27 ቀን 2017 ዓ.ም በየመን አብያን ግዛት ስደተኞችን የጫነች ጀልባ በመስጠሟ 68 ኢትዮጵያውያን ስደተኞች መሞታቸውንና 74 ስደተኞች የደረሱበት አለመታወቁን አክሎ ገልጿል። በየመን 150 ስደተኞችን አሳፍራ ስትጓዝ የነበረች ጀልባ መጥፎ የአየር ጸባይ ገጥሟት መገልበጧንና አብዛኞቹ ሟቾችም ኢትዮጵያውያን መሆናቸውን የዓለም አቀፍ የስደተኞች ድርጅት መግለጹ ይታወሳል። ኢሰመጉ በመግለጫው የውጭ ጉዳይ ሚኒስቴር በውጭ ሀገሮች በተለይም በአስቸጋሪ ሁኔታ ውስጥ በሚገኙ የስደት መስመሮች ላይ ላሉ ዜጎች አስፈላጊውን የቆንስላ ድጋፍ እንዲያደርግና በችግር ላይ ለሚገኙት ፈጣን ምላሽ የሚሰጥበትን ስርዓት እንዲያጠናክር የጠየቀ ሲሆን በስደተኞች መብት ዙሪያ የሚሰሩ አገር በቀልና ዓለም አቀፍ ተቋማት እንዲሁም የሲቪል ማህበረሰብ ድርጅቶች ከእንዲህ አይነት አሰቃቂ ክስተት ዜጎችን ለመጠበቅ በሚያስፈልገው ሁሉ ድርሻችሁን ተወጡ ሲል ኢሰመጉ ጥሪ አቅርቧል። መንግስትና በስደተኞች ላይ የሚሰሩ ድርጅቶች እንዲሁም ሌሎች ባለድርሻ አካላት ለጉዳዩ በቂ ትኩረት በመስጠትና መሰል ጉዳዮች እንዳይደርሱ የቅድመ መከላከል ስራዎችን በመስራት ድርሻቸውን እንዲወጡ የጠየቀው ኢሰመጉ መንግስትና ጉዳዩ የሚመለከታቸው አካላት ዜጎች ከስደት ይልቅ በሀገራቸው በነጻነት ሰርተው የሚለወጡበት ሁኔታ እንዲፈጠር የስራ ዕድሎችን እንዲያመቻቹ በማለት ጥሪ አቅርቧል። ድርጅቱ በመግለጫው የፌዴራልና የክልል መንግስታት በሀገሪቱ የተለያዩ አካባቢዎች የሚታዩ ግጭቶች፣ የጸጥታ መደፍረስ፣ የሰብአዊ መብት ጥሰቶችና ሌሎች አለመረጋጋቶችን እልባት እንዲያገኙ በማድረግና ዘላቂ ሰላምን በማስፈንና የሕግ የበላይነትን በማረጋገጥ ዜጎች በሀገራቸው በሰላምና በክብር የሚኖሩበትን ሁኔታ እንዲያመቻች ጠይቋል። ኤርትራ ምሽጎችን ቆፍራለችን? የኤርትራ ጦር ሰሞኑን በኢትዮጵያ ድንበር አካባቢ እየቆፈረ ያለውን አዲስ ምሽግ ያሳያሉ የተባሉ የሳተላይት ምስሎች በማህበራዊ ሚዲያዎች ላይ ሲዘዋወሩ ሰንብተዋል።
ይህንንም ተከትሎ ኢትዮጵያ ቼክ የምስሎቹን ሐቀኝነት ለማረጋገጥ ሞክሬያለሁ ብሏል። በርከት ያሉ የፌስቡክ ተጠቃሚዎችም ይህን የኤርትራ ጦር የኢትዮጵያ ድንበር አካባቢ እየቆፈረ ያለውን አዲስ ምሽግ ያሳያሉ ያላቸውን የሳተላይት ምስሎችም ሲያጋሩ ታይተዋል። የፌስቡክ ተጠቃሚዎቹ ምሽጎቹ ቡሬ አካባቢ የተቆፈሩ መሆናቸውን የጠቀሱ ሲሆን አንዳንዶቹ በሰበር ዜና መልኩ ምስሎቹን ማጋራታቸውን ተመልክተናል። በእነዚህ ገጾችና አካውንቶች የተጋሩ የጽሑፍና የሳተላይት ምስል መረጃዎች በበርካታ የፌስቡክ ተጠቃሚዎች መልሰው መጋራታቸውንም ተመልክተናል። ይሁን እንጂ ኢትዮጵያ ቼክ በሳተላይት ምስሎቹ ላይ ባደረገው ማጣራት ምስሎቹ የኤርትራ ጦር ሰሞኑን በኢትዮጵያ ድንበር አቅራቢያ እየቆፈረ ያለን አዲስ ምሽግ እንደማያሳዩ አረጋግጧል። ኢትዮጵያ ቼክ የመረጃውን ትክክለኛነት ለማረጋገጥ ጉግል Earth ን በመጠቀም የቦታዎቹን ታሪካዊ የሳተላይት ምስል ወይም Google Earth historical imagery ተመልክቷል። በዚሁ መሰረት አዲስ የተቆፈረ ምሽግ በሚል ምልክት ተደርጎባቸው የተጋሩት የመሬት ላይ ግንባታዎች ወይም structures ከሰሞኑ የተሰሩ ሳይሆን ለዓመታት በቦታው የነበሩ ናቸው። የ Google Earth historical imagery አካባቢውን የበርካታ ዓመታት ታሪካዊ ሳተላይት ምስሎች የሚያሳይ ሲሆን አዲስ ምሽግ በሚል የተሰራጩት ግንባታዎችን በትንሹ ከ10 ዓመታት በላይ በቦታው የነበሩ መሆናቸውን አረጋግጠናል። መረጃው የኢትዮጵያ ቼክ ነው። ግብጽ ተጨንቃለች። የግብጽ የውጭ ጉዳይ ሚኒስትር ባድር አብድላቲ ግብጽ ዓለም አቀፍ ሕግን በሚጥስ መልኩ በምስራቃዊ ናይል ተፋሰስ ላይ የሚደረጉ የተናጠል እርምጃዎችን እንደማትቀበል በድጋሚ ገልጸዋል። ሚኒስትሩ ይህን የገለጹት ሰሞኑን ከሱዳን፣ ደቡብ ሱዳን፣ ኬንያ፣ ኡጋንዳ፣ ጅቡቲና ሶማሊያ የውጭ ጉዳይ ሚኒስትሮች ጋር ባደረጓቸው የተናጠል የስልክ ውይይቶች እንደሆነ ተዘግቧል። አብድላቲ የናይል ወንዝ የውሃ ደህንነት ለሀገራቸው ሕዝብ የህልውና ጥያቄ መሆኑንና ለጋራ ወንዞች አጠቃቀም ሁሉም ሀገራት ዓለም አቀፍ ሕጎችን ማክበራቸው አስፈላጊ መሆኑን በውይይታቸው ወቅት አሳስበዋል ተብሏል። ድንበር ተሻጋሪ በሆኑ ወንዞች ዙሪያ የተፋሰሱ ሀገራት በጋራ የሚተዳደሩበት መርህ በተፋሰሱ ሀገራት መግባባት ላይ የተመሰረተና የጋራ ተጠቃሚነትን የሚያረጋግጥ መሆን እንደሚገባውም የግብጽ የውጭ ጉዳይ ሚኒስትር መግለጻቸው ተመላክቷል። የትግራይ ወንበዴዎች። ከሰሞኑ ከወደ ትግራይ የሚሰሙ የግድያ፣ ዘረፋ፣ ድፍረትና እገታ ወንጀሎች ለመስማት የሚቀፉ፣ ለመቀበል የሚከብዱ ናቸው። በአካባቢው ያለው የስርዓተ መንግስት አለመርጋትም የዜጎች ደህንነት እንዳይጠበቅ ምክንያት እንደሆነ በስፋት ይነገራል። ታዲያ በያዝነው ሳምንት እንደወጡ መረጃዎች ከሆነ በተለያዩ ወንጀሎች የተጠረጠሩ 50 ሰዎችን በቁጥጥር ስር መዋሉን የመቀለ ፖሊስ አስታውቋል። በመቀለ ከተማ ፖሊስ ባደረገው ዘመቻ ነው 50 አደገኛ የተባሉ ተጠርጣሪዎችን በቁጥጥር ስር መዋል የተቻለው። ከነዚህ መካከል በሌላ ኢትዮጵያ አካባቢ የሚፈለጉ አደገኛ ወንጀለኞች ጭምር እንደሚገኙበትም ገልጿል። ከቅርብ ጊዜ ወዲህ በትግራይ ክልል የሚፈጸሙ ወንጀሎች እየተበራከቱ መምጣታቸውን ፖሊስ አምኗል። የመቀለ ከተማ ጸጥታ ጽሕፈት ቤት ኃላፊ አቶ ረዳኸኝ ፍስሐ እንዳሉት ከተያዙት መካከል ከዚህ በፊት በሰው ግድያ ወንጀሎች ሲፈለጉ የነበሩ ይገኙበታል። በህብረተሰቡ ዘንድ ጭንቀት የፈጠሩ ከባድ ወንጀሎች ሲፈጽሙ የነበሩ ተጠርጣሪዎች ተይዘዋል። ተጠርጣሪዎቹ እዚህ የነበሩ ብቻ ሳይሆኑ በሌሎች አካባቢዎች በፈጸሙት ወንጀል ተፈርዶባቸው ወደ ትግራይ ክልል የመጡ በሰው ግድያ የሚወነጀሉ ጭምር ናቸው ብለዋል። ከነ ትጥቃቸው የተያዙ እንደሚገኙበት ያመለከቱት ኃላፊው በተመሳሳይ በቡድን ተደራጅተው ወደ ተለያዩ አካባቢዎች እየተንቀሳቀሱ ወንጀል ሲፈጽሙ የነበሩ በቁጥጥር ስር ውለዋል ብለዋል። በቅርብ ቀናት ብቻ በመቀለ ከተማ የአምስት ሰዎች መታገትና መጥፋት ጥቆማ ለፖሊስ መድረሱን የገለጸው የመቀለ ፖሊስ በበኩሉ የሶስቱ ሰዎች ሁኔታ መታወቁንና የሌሎቹ ግን አሁንም ድረስ እየተጣራ መሆኑን አስታውቋል። ባለፈው ሳምንት ከስራ ቦታ ወደ መኖሪያው እያመራ የነበረው የካሜራ ባለሙያ ፊልሞን ገብረ ሚካኤል ማንነታቸው ባልታወቁ ሰዎች መታፈኑና እስካሁን ድረስ የደረሰበት እንደማይታወቅ ተገልጿል። ከዚህ በተጨማሪ በትግራይ ክልል የተለያዩ ከተሞች ሕፃናትና ሴቶችን ለሞት ያጋለጡ የግድያ ወንጀሎችን ጨምሮ በትጥቅ የተደገፉ የእገታና ዘረፋ ወንጀሎች መበራከታቸውን ተከትሎ ነዋሪዎች ስጋት ላይ መውደቃቸው መገለጹን ዶቼ ቬለ ዘግቧል። በአዲሱ ዓመት መንግስትና ታጣቂዎች ይታረቃሉ። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ነው መንግስትን ከታጣቂዎች በአዲሱ ዓመት አስታርቄ ኢትዮጵያን ሰላም አደርጋለሁ ያለው። በእርግጥ ይሄ ተስፋ የሚሰጥ ሙከራ ወይስ ሌላኛው ዙር የበጀት መሰብሰቢያና ገጽታ መገንቢያ ተልዕኮ? መንግስት ትጥቅ ካነገቡ ኃይሎች ጋር ተአማኒ ድርድር እንዲያደርግ ትብብር የሚጠየቅበት አገር አቀፍ የሰላም መድረክ ከነሐሴ 26 ቀን 2017 ዓ.ም ጀምሮ ለማካሄድ ዝግጅቱን ማጠናቀቁን ምክር ቤቱ እወቁልኝ ብሏል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ይህን ያለው በአዲሱ ዓመት ሰላም ወደ ሰፈነባት ኢትዮጵያ በሚል መሪ ሀሳብ ከአዲስ አበባ ከተማ ጀምሮ በክልሎች በተከታታይ ሰላም መድረክ ለማድረግ መዘጋጀቱን በተመለከተ አርብ ነሐሴ 16 ቀን 2017 ዓ.ም ለመገናኛ ብዙሃን በሰጠው መግለጫ ነው። መግለጫውን የሰጡት የምክር ቤቱ ፕሬዝዳንት አቶ አህመድ ሁሴን ኢትዮጵያ የግጭትና ጦርነት አውድ ውስጥ መሆኗን በመጥቀስ ከምንጊዜውም በላይ አሁን ሰላሟን ትሻለች ብለዋል። በተፈጠሩ ችግሮች ምክንያት በርካታ ማህበረሰቦች እየተራቡ በመሆናቸው ካለፉ ጥፋቶች ልምድ በመውሰድ የግጭቶች ቀጣይነት፣ ስቃይና ድህነት ማብቃት እንዳለባቸው አስረድተዋል።
ሁሉም የሀገሪቱ ሕዝብ በሰላም እንዲኖር፣ በሰላም ወጥቶ እንዲገባ ማድረግ እንደሚያስፈልግ ተናግረዋል። የሰላም መድረኩ የግጭትና የጦርነት እሳቤን መግታት ዓላማ ማድረጉን፣ ለዚህም ዋናው ምክንያት ጦርነትና ግጭት በሰዎች አእምሮ ላይ ተሰርቶ የሚያልቁ ጉዳዮች በመሆናቸው ነው ሲሉ አብራርተዋል። ሁሉም ወገኖች አለመግባባቶቻቸውን በሰላማዊ መንገድ ለመፍታት ወደ ድርድርና ምክክር እንዲመጡ በመድረኩ ላይ ጥሪ እንደሚቀርብም፣ መንግስትም ትጥቅ ካነገቡ ኃይሎች ጋር እውነተኛ ድርድር እንዲያደርግ ትብብር የሚጠየቅበት እንደሚሆንም አክለዋል። የሲቪል ማህበረሰብ ድርጅቶች ሁሉም ተፋላሚ ወገኖች ግጭትን በሰላማዊ መንገድ መፍታት ወደሚቻልበት መድረክ እንዲቀርቡ ጥሪ እንደሚያቀርቡ፣ የትጥቅ ግጭቶች እንዲቆሙና ሁሉንም ያሳተፈ ሀገራዊ ምክክር እንዲካሄድ ጥሪ እንደሚቀርብም ተመላክቷል። ሰላም ለሁሉም ያስፈልጋል ያሉት አቶ አህመድ፣ ሁሉም የማህበረሰብ ክፍሎች ለሰላም መስፈን የበኩሉን አስተዋጽኦ እንዲያደርጉ ጥሪ የሚተላለፍበት መድረክ እንደሚሆን ተናግረዋል። ምክር ቤቱ በመድረኩ ላይ የሚነሱ ሀሳቦች ተጠናቅረው ለማህበረሰቡ እንዲቀርቡ እንደሚያደርግና የክትትል ስራዎች እንደሚኖሩ ጠቁመዋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተር አቶ ተረፈ ደጌቲ በበኩላቸው መድረኩ በሰላም ጉዳይ ላይ መሳተፍ የሚችሉ ባለድርሻ አካላት የሚገኙበት መሆኑን በመጥቀስ በትጥቅ ትግል ላይ የሚገኙ ግን በቀጥታ የሚሳተፉበት እንዳልሆነ ተናግረዋል። መድረኩ ከግለሰብ ጀምሮ ለሰላም መረጋገጥ ሁሉም እንዲሰራ ግፊት የሚደረግበት እና የቤት ስራ ይዞ የሚሄድበት እንጂ ለ promotion ብቻ የሚካሄድ አይደለም ሲሉም ተደምጠዋል። ተፈጥሯዊና ሰው ሰራሽ ችግሮች ሲከሰት በተለይ ሴቶች ቀዳሚ ተጎጂዎች መሆናቸውንና ከዚህ በፊት የደረሰውን ችግር በማስታወስ ጦርነት ይብቃ ብለው ወደዚህ ተግባር መግባታቸውን የገለጹት ደግሞ የምክር ቤቱ ስራ አስፈጻሚ አባል ሲስተር ፈትለወርቅ ምትኩ ናቸው። የሚደረጉ የሰላም መድረኮችም መሬት የረገጠና ለውጥ የሚመጣበት ይሆናል ብለው እንደሚያስቡም ገልጸዋል። ከዚህ በፊት በጋራ መስራት ቢቻል የተፈጠሩ ችግሮችን ማስቀረት ይቻል ነበር ያሉት ሲስተር ፈትለወርቅ አሁን እያስገመገሙ ያሉና ወደፊት ሊመጡ የሚችሉ ችግሮችን ለማስቀረት ሁሉም የቤት ስራውን መስራት ይጠበቅበታል በማለት አሳስበዋል። በመድረኩ ከፌዴራልና ከክልል የሚውጣጡ የማህበረሰብ አቀፍ የሲቪል ድርጅቶች፣ የልማት አጋሮች፣ የመንግስት አካላት፣ የኢትዮጵያ ሀገራዊ ምክክር ኮሚሽን ተወካዮች፣ የፖለቲካ ፓርቲዎች፣ ምሁራን፣ መገናኛ ብዙሃን፣ የሃይማኖት አባቶች፣ የሀገር ሽማግሌዎችንና ከሌሎች ባለድርሻ አካላት የተውጣጡ 300 የሚጠጉ ተሳታፊዎች ይገኛሉ ተብሎ እንደሚጠበቅ ተገልጿል። ከአዲስ አበባ መድረክ በኋላ በትግራይ፣ በአማራ፣ በኦሮሚያ፣ በአፋር፣ በቤንሻንጉል ጉሙዝና በሶማሌ ክልሎች ጅምሩን ለማስፋፋት መታቀዱ ተነግሯል። እኛም እቅዱ እንዲሁ እቅድና የተለመደ የበጀት ኮታ ማሟያ ከመሆን ተርፎ እንደተባለው አዲሱ ዓመት ለኢትዮጵያ የሰላም ብስራት፣ የእርቅ ትሩፋት እንዲሆን ከልብ እየተመኘን የዛሬን የሰንበት መቆያ መረጃዎች እናበቃለን። ቸር ጊዜ ይምጣልን።